የዓመቱ የአገራት የሙስና ደረጃ ሪፖርት ኢትዮጵያ በስንተኛ ደረጃ ላይ ትገኛለች የሚለውን የምንመለከት ይሆናል። ውድ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬም አዲስ ወቅታዊና ጠቃሚ ባልናቸው መረጃዎች ተመልሰናል። አብራችሁን ቆዩ። በዓለም ላይ በህዝባዊ አገልግሎቶች ዘርፍ ያለውን የሙስና ሁኔታ እየተከታተለ ዓመታዊ ሪፖርት የሚያወጣው ትራንስፓረንሲ ኢንተርናሽናል በተጠናቀቀው የአውሮፓውያኑ 2024 ዓ.ም የአገራትን የሙስና ደረጃ ይፋ አድርጓል። ሪፖርቱ የ180 የዓለም ሀገራት የሙስና ደረጃ ያወጣ ሲሆን፣ ከፍተኛውን ነጥብ በማግኘት ሙስና በጣም በዝቅተኛ ደረጃ የሚገኝባቸው፣ ፖለቲካዊ አለመረጋጋትና ግጭት የሌለባቸው ሀገራት ሲሆኑ፣ ሙስና ስር የሰደደባቸው ደግሞ ግጭትና ቀውስ ያለባቸው ሀገራት መሆናቸውን አመልክቷል። በአገሪቱ ዝርዝር ውስጥ ያሉ ያደጉ የሚባሉት ሀገራት ከፍተኛውን ነጥብ በማግኘት ዝቅተኛ ሙስና የተመዘገበባቸው በመሆን ከፊት ያሉትን ደረጃዎች ይዘዋል። በአገራት ውስጥ ያለውን የሙስና ደረጃ ለመመዘን ከሚሰጠው ከፍተኛ የሙስና ነጥብ ከሆነው 100 ውስጥ 37 በማግኘት ኢትዮጵያ ከ180 ሀገራት 99ኛ ደረጃ ላይ እንደምትገኝ ሪፖርቱ አስፍሯል። ይህ የሀገራት የሙስና ሁኔታን አመላካች የሆነው ዝርዝር በዓለም አቀፍ ደረጃ በስፋት የሚጠቀስ ሲሆን፣ ባለሙያዎችና የንግድ ሰዎች በዋናነት ከሙስና አንጻር የሚገመግሙት የሀገራት ህዝባዊ አገልግሎት ሰጪ ተቋማት ናቸው። በዚህ ምዘናም በሀገራት ውስጥ ያለውን የሙስና ሁኔታን 0 ወይም በከፍተኛ ሁኔታ ሙስና የተንሰራፋበት እስከ 100 ሙስና እስከሌለበት ድረስ ነጥብ በመስጠት ነው የሀገራት ደረጃን የሚወስነው። በዓለም ዙሪያ የጸረ ሙስናን እንቅስቃሴ በማራመድ የሚታወቅ በትራንስፓረንሲ ኢንተርናሽናል አማካኝነት በየዓመቱ የሚወጣው ይህ የሀገራት የሙስና ደረጃ ጠቋሚ ሪፖርት ውስጥ አብዛኛዎቹ የዓለም ሀገራት ተካተዋል። ያለፈው ዓመትን በሸፈነው በዚህ ሪፖርት ኢትዮጵያ ከ180 ሀገራት በህዝብ አገልግሎት ዘርፍ ባለ ሙስና 99ኛ ደረጃ ላይ የተቀመጠች ሲሆን፣ ይህም ቀደም ባለው የአውሮፓውያን ዓመትን በተመሳሳይ ደረጃ ላይ እንደነበረች ሪፖርቱ አመላክቷል። በሪፖርቱ መሰረት ከሙስና አንጻር በአጎራባች ሀገሮች አንጻር ኢትዮጵያ በተሻለ ደረጃ ላይ የምትገኝ ሲሆን፣ በዙሪያዋ ያሉ ሀገራት በሙሉ ከኢትዮጵያ ከፍ ባለ ሁኔታ ሙስና እንዳለባቸው ሪፖርቱ ይፋ አድርጓል። በዚህም መሰረት ኬንያ 32 ነጥብ በማግኘት 121ኛ፣ ጅቡቲ 31 ነጥብ በማግኘት 127ኛ፣ በእርስ በእርስ ጦርነት ውስጥ የምትገኘው ሱዳን በ15 ነጥብ 170ኛ፣ ኤርትራ በ13 ነጥብ 173ኛ፣ ሶማሊያ በ9 ነጥብ 179ኛ እና ደቡብ ሱዳን በ8 ነጥብ 180ኛ ደረጃ ላይ ይገኛሉ። የሀገራትን የሙስና ሁኔታ በሚያሳየው ደረጃ ላይ ከሚሰጠው 100 አጠቃላይ ነጥብ ከግማሽ በላይ የሚያስመዘግቡ ሀገራት በጥሩ ሁኔታ ላይ ያሉ የሚባሉ ናቸው። ከዚህ አንጻር በአጠቃላይ በአፍሪካ በተሻለ ደረጃ ላይ የሚገኙት ሀገራት ሲሸልስ በ72 ነጥብ 18ኛ፣ ኬፕ ቬርዲ በ62 ነጥብ 35ኛ፣ ቦትስዋና በ57 ነጥብ 43ኛ እና ሞሪሺየስ በ51 ነጥብ 56ኛ ደረጃ ላይ ይገኛሉ። በምዘናው ውስጥ ከተካተቱት 180 ሀገራት መካከል ሙስና በጣም ዝቅተኛ ደረጃ ላይ የሚገኝባቸው ቀዳሚ 10 ሀገራት የአውሮፓው እና የስካንዲኔቪያን ሀገራት ናቸው። በዚህ መመዘኛ 100 ከመቶ በማግኘት ፍጹም ከሙስና የጸዳ ሀገር ባይኖርም፣ ለተከታታይ ዓመታት በአንደኛ ደረጃ ላይ የምትገኘው ዴንማርክ አሁንም በ90 ነጥብ ትመራለች። ፊንላንድ በ88 ነጥብ ሁለተኛ እና ሲንጋፖር በ84 ነጥብ በሶስተኛ ደረጃ ላይ ትገኛለች። በዚህ የትራንስፓረንሲ ኢንተርናሽናል የዓለም የሙስና አመላካች ደረጃ ዝርዝር ውስጥ ከተካተቱት 180 ሀገራት መካከል 6.8 ቢሊዮን የዓለም ሕዝብ የሚገኘው ከ50 ነጥብ በታች ባስመዘገቡት ሀገራት ውስጥ ነው። እነዚህም በአጠቃላዩ 8 ቢሊዮን የዓለም ሕዝብ 85% ያህሉ የሚገኝባቸው ሀገራት መሆናቸውን ሪፖርቱ አመላክቷል። ዝቅተኛ ነጥብ በማስመዝገብ ሙስና በከፍተኛ ሁኔታ ይገኝባቸዋል የተባሉት ሀገራት ግጭት ያጠቃቸውና ደካማ የሚባሉ መሆናቸውን ሪፖርቱ ጠቅሶ፣ በደረጃ ሰንጠረዡ ግርጌ ላይ ከሚገኙት 10 ሀገራት መካከል ስድስቱ በአፍሪካ ውስጥ የሚገኙ ናቸው። እነርሱም ደቡብ ሱዳን፣ ሶማሊያ፣ ሊቢያ፣ ኤርትራ፣ ኢኳቶሪያል ጊኒ እና ሱዳን ናቸው። ከ180 ሀገራት መካከል በህዝባዊ አገልግሎት ዘርፎች ውስጥ ከፍተኛ ሙስና ተንሰራፍቶባቸዋል በሚል በመጨረሻዎቹ ሁለት ደረጃ ላይ የሚገኙት የኢትዮጵያ ጎረቤቶች የሆኑት ደቡብ ሱዳንና ሶማሊያ ናቸው። ከ3 አስርተ ዓመታት በላይ በእርስ በእርስ ጦርነትና በታጣቂዎች እየታመሰች ያለችው ሶማሊያ በምዘናው ከሚሰጠው ከ100 ነጥብ ያገኘችው 9 ሲሆን ደረጃዋ 179ኛ ነው። በደቡብ ምዕራብ በኩል ከኢትዮጵያ ጋር የምትዋሰነው ተደጋጋሚ የእርስ በርስ ጦርነት ያጋጠማትና ከ10 ዓመት በፊት ነጻ ሀገር የሆነችው ደቡብ ሱዳን በትራንስፓረንሲ ኢንተርናሽናል የሙስና ጠቋሚ ሪፖርት 8 ነጥብ በማግኘት 180 ደረጃ ላይ በዓለም የመጨረሻዋ ሀገር ሆናለች። በሌላ መረጃችን
One of the most atrocious orders signed would gut the right to birthright citizenship, a right protected by the 14th Amendment. Thankfully, states including Arizona sued, and a few days later, a judge blocked the executive order.
የትራምፕ በመወለድ የሚገኝ ዜግነትን የማስቀረት ውሳኔ እንዴት ይጸናል? የኢትዮጵያና የሌሎች ሀገራት ህጎችስ ምን ይላሉ? ፕሬዚዳንት ትራምፕ ያስተላለፉት ትዕዛዝ ከህገ ወጥ ስደተኞች አሜሪካ ውስጥ የሚወለዱ ህጻናት ዜግነት እንዳያገኙ ይከለክላል። እርግጥ ነው ይህ ውሳኔያቸው ህጋዊ ጋሬጣ አጋጥሞታል። ነገር ግን በርካታ ስደተኞች ሁኔታው አስግቷቸዋል። 160 ዓመት የሞላው የአሜሪካ ህገ መንግስት 14ኛው አንቀጽ የሚያትተው ማንኛውም አሜሪካ ውስጥ የተወለደ ሰው ዜግነት የማግኘት መብት አለው። ለሁለተኛ ጊዜ ወደ ስልጣን የመጡት ትራምፕ ህጋዊ ሰነድ የሌላቸው ስደተኞች ከሀገራቸው ለማባረር ቆርጠው የተነሱ ይመስላሉ። ህጋዊ ባልሆነ መንገድም ሆነ በጊዜያዊ ቪዛ ወደ አሜሪካ የመጡ ወላጆች ልጆቻቸው ዜግነት ማግኘት የለባቸውም የሚል ትዕዛዝ አውጥተዋል። ይህ እርምጃቸው ከህዝቡ ዘንድ ተቀባይነት ያገኘ ይመስላል። ኤመርሰን ኮሌጅ ያሰባሰበው የህዝብ አስተያየት እንደሚያሳየው አሜሪካውያን ይህ የትራምፕ ሀሳብ በአብዛኛው ይደግፉታል። ለመሆኑ ሌሎች ሀገራት ዜግነት የሚሰጡት እንዴት ነው? በመወለድ የሚገኝ ዜግነት። አንድ ሀገር ግዛት ውስጥ በመወለድ የሚገኝ ዜግነት በላቲን jus soli እየተባለ የሚታወቅ የዜግነት አሰጣጥ በዓለማችን ብዙም የተለመደ አይደለም። ዩናይትድ ስቴትስ በመወለድ ዜግነት ከሚሰጡ 30 አገራት መካከል አንዷ ናት። አብዛኛዎቹ በመወለድ ዜግነት የሚሰጡ ሀገራት የሚገኙት በደቡብ እና በሰሜን አሜሪካ ነው። በተቃራኒው በእስያ፣ በአውሮፓ እና በአንዳንድ አፍሪካ ሀገራት ዜግነት የሚሰጠው በደም ትስስር አሊያም በስጋ ዝምድና ነው። ይህ ማለት ህጻናት ዜግነት የሚወርሱት ከወላጆቻቸው ነው ማለት ነው። አንዳንድ ሀገራት ደግሞ ሁለቱንም መንገዶች አጣምረው ይጠቀማሉ። ቋሚ የመኖሪያ ፍቃድ ላላቸው ወላጆች ልጆች ዜግነት የሚሰጡም አሉ። ጆን ሴክሬተሪ በካሊፎርኒያ ዩኒቨርሲቲ የሶሺዮሎጂ ፕሮፌሰር ናቸው። እሳቸው እንደሚያብራሩት በመወለድ የሚገኝ ዜግነት በደቡብ እና በሰሜን አሜሪካ የተለመደ ቢሆንም እያንዳንዱ ሀገር የራሱ የሆነ አሰራር አለው። ለምሳሌ አንዳንድ ሀገራት ባሪያዎችን አካተዋል፣ አንዳንዶቹ አላካተቱም። ታሪኩ በጣም ውስብስብ ነው ይላሉ። በዩናይትድ ስቴትስ ህገ መንግስት 14ኛው አንቀጽ እንዲካተት የተደረገው ከባርነት ነፃ የወጡ ዜጎችን የዜግነት መብት እንዲያገኙ ለማስቻል ነው። አንዳንድ ሀገራት በመወለድ የሚገኝ ዜግነትን ተጠቅመው የሚፈልጉትን አካተው የማይፈልጉትን ትተዋል የሚሉት ምሁሩ ይህ የዜግነት አሰጣጥ በርካቶች ከአውሮፓ ተሰደው እንዲመጡ እንዳበረታታ ይናገራሉ። ውሳኔው ጥንታዊ ህዝቦችና ከባርነት ነፃ የወጡ ሰዎች እንዲሁም ልጆቻቸው ሀገር አልባ እንዳይሆኑ የተካተተ ነው። ለጊዜው የሚመጥን ስትራቴጂ ነው። ያ ግን ጊዜው አልፏል። ኢትዮጵያዊ ዜግነት እንዴት ይገኛል? የኢትዮጵያዊ ዜግነት በሁለት መንገዶች የሚገኝ ሲሆን እነዚህም ከኢትዮጵያዊ ወላጆች በመወለድና ጥያቄ ቀርቦ በህግ አማካኝነት የሚገኙ ናቸው። በኢትዮጵያ ህገ መንግስት አንቀጽ 7 ከቁጥር 1 እንደሰፈረው እናትና አባት ወይም ከሁለት አንዳቸው ኢትዮጵያዊ ዜግነት ካላቸው የሚወለዱት ልጆች ኢትዮጵያዊ ዜግነት ያገኛሉ። ስለዚህም የኢትዮጵያ ዜግነት የሚገኘው በሀገሪቱ ግዛት ውስጥ በመወለድ ሳይሆን ከወላጆች መካከል ቢያንስ አንዳቸው ኢትዮጵያዊ ዜግነት ሲኖራቸው ነው። ሌላው ኢትዮጵያዊ ዜግነት የሚገኝበት መንገድ የሀገሪቱን ዜግነት ከሚፈልጉ ሰዎች በሚቀርብ ህጋዊ ጥያቄ መሰረት መንግስት በሚሰጠው ውሳኔ ጠያቂዎች ቃለ መሐላ ፈጽመው በህግ የሚገኝ ኢትዮጵያዊ ዜግነት ነው። የፖሊሲ ለውጥ። በቅርብ ዓመታት በርካታ ሀገራት የዜግነት ህጋቸውን መከለስ ጀምረዋል። አንዳንዶቹ ደግሞ በስደተኞች ምክንያት በመወለድ የሚገኝ ዜግነትን አንስተዋል። በመወለድ የሚገኝ ዜግነት መጠቀም የሚፈልጉ ሰዎች የውልደት ቱሪዝም እንዲስፋፋ አድርገዋል። ይህ ማለት አንድን ሀገር የሚጎበኙበት ወላጆች ዜግነት ለማግኘት ብቻ ነው ማለት ነው። ህንድ በአንድ ወቅት በምድሯ ለሚወለዱት ህጻናት ዜግነት ትሰጥ ነበር። ነገር ግን በተለይ ከባንግላዴሽ የሚመጡ ስደተኞች ጉዳይ አሳሳቢ መሆኑን ተከትሎ ይህ ህግ እንዲቀር ተደርጓል። ከአውሮፓውያኑ ታህሳስ 2004 ዓ.ም ጀምሮ ህንድ የሚወለዱ ህጻናት ዜግነት የሚያገኙት ሁለቱም ወላጆች ህንዳውያን ከሆኑ ነው። አሊያም ከወላጆቻቸው መካከል አንዳቸው ህንዳዊ ሆነው አንዳቸው ህጋዊ ያልሆኑ ስደተኞች ቢሆኑ እንኳን ዜግነት ለማግኘት በቂ ነው። በቅኝ ግዛት ዘመን በመወለድ የሚገኘው ዜግነት ይሰጡ የነበሩት በርካታ የአፍሪካ ሀገራት ይህን ህግ ከስራ ውጪ አድርገውታል። በአሁኑ ወቅት በርካታ የአፍሪካ ሀገራት ዜግነት ለመስጠት ቢያንስ ከወላጆቻቸው መካከል አንዳቸው ዜጋ አሊያም ቋሚ ነዋሪ መሆን አለባቸው ይላሉ። በእስያ ሀገራት የዜግነት ጉዳይ እጅግ ጥብቅ ሲሆን የሚወሰነው ወላጆች የሀገሪቱ ዜጋ በመሆናቸው ላይ ብቻ ነው። ቻይና፣ ማሌዥያ እና ሲንጋፖር ይህን መንገድ ነው የሚከተሉት። በአውሮፓም የዜግነት ህግ እየተቀየረ መጥቷል። አየርላንድ በመወለድ የሚገኝ ዜግነት በመተው ከአውሮፓ ሀገራት የመጨረሻዋ ናት። ሰኔ 2004 እንደ አውሮፓውያን አቆጣጠር በተደረገ ህዝበ ውሳኔ 79% የሀገሪቱ ዜጎች ህገ መንግስቱ ይቀየር የሚል ድምጽ ሰጥተዋል። ይህን ተከትሎ የአየርላንድ ዜግነት ለማግኘት ከወላጆቻቸው መካከል ቢያንስ አንዳቸው ዜግነት ያላቸው አሊያም ቋሚ ነዋሪ እንዲሁም ህጋዊ ጊዜያዊ ነዋሪ መሆን አለባቸው። መንግስትን ይህን ህግ የቀረጸው የውጭ ሀገራት ሴቶች ወደ አየርላንድ በመምጣት ልጅ በመውለድ የአውሮፓ ህብረት ፓስፖርት እያገኙ በመሆኑ ነው ተብሏል። በአውሮፓውያኑ 2010 ዶሚኒካን ሪፐብሊክ ህገ መንግስቷን በማሻሻል ህጋዊ ካልሆኑ ስደተኞች የተገኙ ልጆች ዜግነት እንዳያገኙ ከልክላለች። ከ3 ዓመታት በኋላ ደግሞ የሀገሪቱ ጠቅላይ ፍርድ ቤት በአስር ሺዎች የሚቆጠሩ አብዛኛዎቹ ከሄይቲ የመጡ ስደተኞች ዜግነታቸው እንዲነጠቅ ወስኗል። ዓለም አቀፍ የሰብአዊ መብት ተሟጋቾች በወቅቱ ይህን ውሳኔ አጥብቀው ተቃውመውት ነበር። ይህን ተከትሎ በ2014 ዶሚኒካን ሪፐብሊክ ከህገወጥ ስደተኞች ለተወለዱ ዜጎች ዜግነት ሰጥታለች። ህጋዊ ፈተና። ይህንን በአሜሪካ ግዛት ውስጥ በመወለድ የሚገኘውን የዜግነት መብት የሚያስቀረውን ውሳኔ ፕሬዝዳንት ትራምፕ ያስተላለፉት ስልጣን በያዙ በሰዓታት ጊዜ ውስጥ ነው። የእሳቸው ውሳኔ ተከትሎ በዲሞክራቶች የሚመሩ ግዛቶችና ከተሞች የሰብአዊ መብቶች ተሟጋቾችና ግለሰቦች ክስ መስርተዋል። ሁለት የፌዴራል ፍርድ ቤት ዳኞች የፕሬዝዳንቱን ውሳኔ በመቃወም አቤቱታ ያቀረቡ ከሳሾች ሀሳብ ደግፈዋል። የሜሪላንድ ግዛት ዳኛ የሆኑት ዴብራ ቦርድማን አንዷ ናቸው። ዳኛዋ አምስት ነፍሰ ጡር ሴቶች የፕሬዝዳንቱ ውሳኔ ህገ መንግስቱን የጣሰ ነው ብለው ያቀረቡት ክስ ተቀባይነት አለው ብለው ድጋፍ ሰጥተዋል። በርካታ የህግ አዋቂዎች ፕሬዝዳንት ትራምፕ ህገ መንግስቱ የሰጠውን በመወለድ የሚገኝ ዜግነት በእሳቸው ትዕዛዝ ውድቅ ማድረግ አይችሉም ሲሉ የውሳኔው የመጽናት እድል ጥያቄ ውስጥ አስገብተውታል። የትራምፕ ትዕዛዝ በፍርድ ቤት ተቀባይነት እስኪያገኝ ድረስ ለጊዜው ተግባራዊ አይደረግም። የአሜሪካ ጠቅላይ ፍርድ ቤት ይህን ጉዳይ ተመልክቶ የሚሰጠው ውሳኔ በብዙዎች ዘንድ እየተጠበቀ ነው። ነገር ግን ከጠቅላይ ፍርድ ቤቱ ዳኞች መካከል አብዛኞቹ ወግ አጥባቂ በመሆናቸው ትራምፕ ያስተላለፉት ትዕዛዝ ሊደግፉ ይችላሉ እየተባለ ነው። ውድ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬ አዳዲስና ወቅታዊ ጠቃሚ ያልናቸው መረጃዎች እነዚህን ይመስሉ ነበር። ሌሎች የኢትዮጵያ ዴይሊ መረጃዎች እንዲደርሱ ይህንን ቻናል subscribe፣ like እና share ማድረግዎን አይዘንጉ። ሰናይ ጊዜን ተመኘሁ።
Measure and continue to support and advocate for our immigrant communities who intimately understand how precious the promise of the American dream is and who've helped build the strongest economy in the world.